ነሺዳ በቋንቋዊ ትርጉሙ ዜማ ማለት አይደለም። ግጥምን ጮክ ብሎ ማንበብ ነሺዳ ወይም ነሺድ ተብሎ ይጠራል በአረብኛ ቋንቋ። ዜማ ኖረውም አልኖረውም አንሸደ ፉላን ሲባል ግጥምን አነበበ ማለት ነው። ግን በዛሬ ዘመን ነሺዳ የሚለው ቃል የሚሰጠው ትርጓሜ የተለየ ነው። ይህንን የምላቸው አንዳንድ ጊዜ አንዳንድ ሐዲሶች ላይ ወይም የሰለፎች ንግግሮች ላይ ይህንን ቃል ስታገኙ በዛሬ ትርጓሜ መሰረት እንዳትተረጉሙት ወይም በዛሬ ይዘት መሰረት እንዳይተረጎም ብዬ ነው። ለማንኛውም ይህንን ለማወቅ እንዲረዳን ስለ ዜማ አንድ ማለት የምፈልገው ነገር አለ። ዜማ ማለት ሙዚቃዊ ስልትን የተከተለ ሊሆን ይችላል፣ ሙዚቃዊ ስልትን ያልተከተለ ሊሆን ይችላል። ለምሳሌ ቁርአንን ሲቀራ አንድ ሰው ይህ የሚቀራበት ስልት ያማረ ቢሆን እንኳን ሙዚቃዊ ስልትን የተከተለ አይደለም። ይሄ የተፈቀደ ነው። ይህ ግጥምን በማንበብ ረገድ ሰዎች የሚያንጎራጉሩት ቢሆን እንኳን ሌሎች የተከለከሉ ነገሮች አብረው ካልተቀላቀሉ መሰረት እንደሚፈቀድ ዑለማዎች ሙሉ ለሙሉ ተስማምተዋል። ዝርዝሩን እንመጣበታለን። ይህንን አንዳንዴ ነስብ ብለው ይጠሩታል። ነስብ ማለት እንደዚህ ማንጎራጎር ነው። ተፈጥሯዊ በሆነ መልኩ ሙዚቃውን ስልት ሳይከተል እንዲሁ ማንጎራጎር ነው። እንደዚሁም ሑዳ ብለው ይጠሩታል። በተለይ ደግሞ ሰፈር ሲጓዙ ማለት ረጅም ርቀት ሲጓዙ ከግመሎቻቸው ጋር ሲሄዱ እንዲህ እያንጎራጎሩ ግጥሞችን እየተዋወሱ ነው የሚሄዱት። ይሄ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረና በሰሐቦች ሙሉ ስምምነት የጸደቀ፣ ስለዚህ ክርክር የለም። ነገር ግን በአሁኑ ሰዓት ነሺዳ ተብለው የሚሰራጨው በተለይ ደግሞ እስላማዊ ነሺዳ ተብለው በተለያዩ ቋንቋዎች የሚሰራጩት ይህንን መስፈርት ያሟሉ ናቸው አይደሉም። ሙዚቃዊ ይዘት አላቸው። የሙዚቃ መሳሪያ ባይቀላቀልባቸው እንኳን ማለት ነው። የሙዚቃ መሳሪያ የተቀላቀለባቸው እንተዋቸው። የሙዚቃ መሳሪያ ምንም ሳይኖረው ብዙ ሰዎች ተሰባስበው እንዴት አድርገው ልክ በሙዚቃ ኖታ እንደሚባለው የት ቦታ ድምጻቸውን እንደሚያቀጥኑ ከፍ እንደሚሉ ከዛ በኋላ አዝማች አበጅተውለት የሚደጋገመውን እየደጋገሙ በዚህ መልኩ ይፈጽሙታል። ይሄ የተለያዩ ዑለማዎች ስለ ነስብ ቅድም ስለጠቀስኩላችሁ የተፈቀደ ማንጎራገር ሲጠቅሱ እንደማይቻል አብረው የጠቀሱት ነገር ነው። የተለያዩ ዑለማዎች ሙሉ ስምምነት ወይም የዑለማዎች ሙሉ ስምምነትም በተለያዩ የዑለማዎች ኪታቦች ላይ ሰፍሯል። የተፈቀደው ይሄኛው አይነት እንጂ ይሄኛው እንዳይመስላችሁ ብለው ማለት ነው። ማንኛውም ሰው ሙዚቃዊ ስልት ያለውን ነገር ሙዚቃዊ ስልት ከሌለው ነገር ያውቀዋል። ስለዚህ በአሁኑ ሰዓት በብዛት ያሉት ሁሉም አልልም ይህንን ነገር ያላጣሩ ናቸው። ስለዚህ ነው አንዳንድ ጊዜ ፊትና ያመጣሉ። መልእክታቸው ጥሩ ነው አይደለም የሚለው ውስጥ እንዳትገቡ። አንዳንድ ሰዎች ዘፈን እንዴት ነው ሲባሉ ዘፈን ጥሩ መልእክት ካለው ሰዎችን ወደ መልካም ባህሪ የሚገፋፋ ከሆነ አይከለከልም ይላሉ። ይሄ ውድቅ የሆነ አባባል እንደሆነ ሁሉም ያውቀዋል። ግን በኋላ ደግሞ ለምን ዘፈን ትፈቅዳላችሁ ሲባሉ እኛ እኮ ዘፈኑን ሁሉንም አልፈቀድንም፣ እኛ የፈቀድነው ምን አይነት ነው? ጥሩ መልእክት ያለውን ብቻ ነው ይላሉ። ያ ጥሩ መልእክት ያለውማ ከዘፈንነቱ ጋር ንግግርም እኮ እንደዛ ነው አይደል? ማንኛውም ንግግር ጥሩ መልእክት ካለው ይፈቀዳል፣ ጥሩ መልእክት ከሌለው ይከለከላል። ስለዚህ ዘፈንን ፈቅደዋል ነው የሚባለው አንድ ሰው ይህንን ካለ፣ ምክንያቱም መጥፎ መልእክት እያለው ራሱ አይፈቀድም ይፈቀዳል የሚል የለምና። ለማንኛውም በአሁኑ ሰዓት ያሉት በብዛት ይህንን የሙዚቃ ስልት የተከተሉ በመሆናቸው ብዙ ዑለማዎች ይቃወሟቸዋል። ከዚህ አልፎ ተርፎ ደግሞ በድሮ ጊዜ ሶፊያዎች ይጠቀሙበት የነበረውን ስልት የተጠቀሙ ከመሆናቸው አንጻር እንደዚሁ የተከለከሉ ናቸውና ማለት ነው። ለማንኛውም ይህንን የተከለከለውን የሙዚቃ ስልት የተከተለ የዜማ አጣጣል ስልት ሁሉም ሰው ያውቀውና ከዚህ መጠበቅ ያስፈልገዋል። በብዛት ለዚህ ነው ብዙ ሰዎች ተሰባስበው ነሺዳ ሲሉ ታያለህ። እንዴት ነው ብዙ ሰዎች ተሰባስበው ነሺዳ ሊሉ የቻሉት? እንዴት ነው ዜማውን ያወቁት? ከዛ በፊት በደንብ ተለማምደው ነው አይደል? እንዴት አልተለያየም የዜማ አጣጣላቸው? ልክ እንደ ሙዚቃ ተለማምደው ነው። ተግባባ። ለብቻው የሚሉት ነሺዳ ከሆነ ግን ምናልባት በተለያዩ የዒልም ግጥሞች ላይ አንዳንድ ጊዜ እንደምታገኙት አይነት ከሆነ ይህ ችግር የለውም። ለምሳሌ አልፍየት ኢብን ማሊክ ሊሆን ይችላል፣ ኑንየት ኢብን ቀይም ሊሆን ይችላል፣ አልበይቁንያ ሊሆን ይችላል፣ አልፍየት አልዕራቅ እንዲህ አይነት ወይም ሌሎችም ተራ የዙህድ ግጥሞችም ሊሆን ይችላሉ። አንዳንድ ጊዜ የሚነበቡባቸው ስልቶች አሉ። ያንን ስልት ስታስተውሉ ሰውየው በራሱ የሚጥለው አጣጣል ነው። ዜማ ተምሮ ወይ ሰልጥኖ አይደለም። ሁሉም ይለያያል። ለዚህ ነው አነሳሱን መሀል ላይ የሚለውን መጨረሻ ላይ የሚለውን ስታየው የተለያየ ነው። ድገምልኝ ብትለው አያስታውሰው ምን እንዳለ፣ እንደ ዘፈን አይደለም። ተግባባ። ነሺዳ ግን ራሱን የቻለ ዜማ አለው። ያንን ነሺዳ ዜማውን ከቀየርክበት ላላ አልቻልክበትም ይላል። ያላ ቀየርከው አበላሸው ይላል። ቁርአን ስትቀራ ግን አንድ ጊዜ በሆነ አጣጣል ቀራኸው፣ ያንን አንቀጽ ራሱ እስቲ ድገምልኝ ስትለው ትንሽ አጀማመርና አጨራረስ ከተለያየ አበላሸው የሚለው የለም። አንተ ራስህ አታስታውሰውም የቀራኸው እንኳን ሌላው ይቀራል። ለምን የሙዚቃ ስልትን የተከተለ አይደለምና ማለት ነው። ልክ እንደዚህ ከሆነ የተፈቀደ ይሆናል፣ ካልሆነ ደግሞ የተከለከለ መሆኑ አልጠራጠርም። በዚህ ላይ ደግሞ በዛሬ ዘመን ነገሩ ሁሉ በጣም እያደገ ከመሄዱ የተነሳ ከሙዚቃዊ ስልት ባሻገር ሌሎች የሚጨመሩ ነገሮች አሉ። ከሙዚቃ ማሳሪያ ባሻገር ስለሱ እስካሁን አልደረስኩም። ልክ እንደ ዘፋኞች የቪዲዮ ክሊፕ ይዘጋጃሉ።
የቪዲዮ ክሊፕ ታውቃላችሁ? ዘፋኞች 5 ደቂቃ ዘፈን የሙዚቃ ቪዲዮ እንደሚለቁት የነሺዳም ቪዲዮ ይለቀቃል። ነሺዳውን የሚያዜመውን ሰው ስትመለከት ልክ ዘፋኞች እንደሚያደርጉት ነው የሚያደርገው። አንገቱን ሲነቀንቅ፣ ስሜቱን ሲያሳይ አንተ ባትሰማው ኖሮ ማለት ከሩቅ የሚያየው ሰው የዘፋኝ መሆኑን አይጠራጠርም። ግን ሲያየው ጺም አለው ማሻአላህ፣ አይ ይሄማ ዘፋኝ ሊሆን አይችልም ሊል ይችላል። በእርግጥ አንዳንዴ ዘፈን ሊሆን ይችላል፣ ዘፈን ይፈቀዳል ብለው ከነጺማቸው የሚያዜሙ ይወስዳሉ ማለት ነው። ለማንኛውም ይሄ የተከለከለ ነው የሚሆነው። ምክንያቱም አንድ ጊዜ بالمناسبة አልሐሰን አልበስሪ ጋር አንድ ሰው መጣና ጥያቄ አቀረበለት። ما تقول في الغناء؟ في الغنى ሲል بالألف المقصورة አልሐሰን አልበስሪ እሱ ያለ የመሰለው في الغناء ነው። عفوا እሱ ያለው في الغناء ነው። ما تقول في الغناء ማዜም ማለት በመሰረቱ ዜማ ነው ጊና የሚባለው ማለት። አንዳንድ ሐዲሶች ላይ ጊና የሚፈቀድ መሆኑን የሚጠቁም መልእክት ስታገኙ ዘፈን ተፈቀደ ማለት አይደለም። ለምን ጊና ማለት በቋንቋ ይዘቱ ማዜም ነው። የተፈቀደና የተከለከለ ማዜም እንዳለ አውቀናል ቅድም። ሙዚቃዊ ስልትን ያልተከተለ ዝም ብሎ በተፈጥሯዊ መልኩ የሚንጎረጎር ከሆነ ይሄ ለማንኛውም ما تقول في الغناء ሲለው እሱ في الغنى ብሎ ስለ ሀብት የጠየቀው መሰለህ። في الغنى بالألف المقصورة ማለት ነው። ምን አለው አልሐሰን? نعم الشيء الغنى يتصدق توصل به الرحم ويفعل به كذا وكذا። ዝምድናን አንድ ሰው ሊቀጥልበት ይችላል። ሀብታም ካደረገው አላህ Subhanahu Wa Ta'ala የአላህ ፈድልና ችሮታ ነው። ሰደቃ ይሰጣል፣ ዝምድናውን ይቀጥላል። ላላ ይህን እኮ አይደለም የጠየቅኩህ አለ። ምንድነው የጠየቀኝ? ኢነማ አዕኒ ሸድው አለ። ሸድው ማለት ነው። ምንድነው ሸድው ብሎ ጠየቀው። እንደዚህ ነው ብሎ በተግባር ሊያሳየው ፈልጎ ከዘራውን ከፍ አደረገና አይኑን እያጉረጠረጠ ጭንቅላቱን እያንቀሳቀሰ ይሁን ነገር ማዜም ጀመረ። አልሐሰን አልበስሪ ሲያየው ምን አለው? ما كنت أرى أن عاقلا يفعل مثل ذلك። አእምሮ ያለው ሰው እንደዚህ አይነት ነገር ይፈጽማል ብዬ በፍጹም አላስብም ነበር አለ። ተግባባን? የተፈቀደ አዛዝ የዜማ አጣጣል ቢሆን ራሱ አፈጻጸሙ አንዳንዴ እንዲከለከል ያደርገዋል። ልብ በሉ። ልክ አይሻ ረዲየላሁ ዐንሃ አንድ ጊዜ ዘመዶቿ በመገረዛቸው የተነሳ ህመም ስለጠናባቸው እንዲያው ከህመሙ የሚያስረሳቸውን የሚያጫውታቸው ሰው አምጡ ተብሎ የሆነ ሰው ተላከ። ያ ሰው እያጫወታቸው እያለ እሷ ስታልፍ እሱ ጸጉሩ ትልቅ ጎፈሬ ነገር ነውና ጎፈሬውን እንደዚህ እያንቀሳቀሰ የሆነ ነገር ሲላቸው አየች። የሆነ ነገር እየዜሙ ማለት ነው። በዚህ ሰዓት ምን አለች አይሻ ረዲየላሁ ዐንሃ? أف شيطان أخرجوه፣ ይህ ሸይጣን ነው አስወጡት ብሎ ተቆጥታ አስወጣቸው። ስለዚህ የተፈቀደ ነገር ራሱ አፈጻጸሙ አንዳንዴ እንዲከለከል ያደርገዋል። ሌላ ምሳሌ ልስጣችሁ። አንድ ሰው የተፈቀደ የመጠጥ አይነት ሐላል ፔፕሲም ይሁን ከዛም ውጭ ያለ ውሃም ያንን ነገር ልክ መጠጥ ጠጪዎች በሚጠጡት መልኩ የሚጠጣበትን ዋንጫ የመጠጥ ዋንጫ አድርጎ መርጦ መጠጥ ጠጪዎች በሚጠጡ በሚመስል አካባቢና ሁኔታ ይሄን ነገር አዘጋጅቶ ያንን አስቦ ከጠጣ የሚከለከል ይሆናል። የሚጠጣው ውሃ ቢሆን እንኳን ማለት ነው።